የኢትዮጵያ ልጆች፣ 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 የኢትዮጵያ ልጆች።
የኢትዮጵያ ልጆች፣ ዛሬ ማሳያችሁ እንግዲህ የጋምቤላን ባህላዊ ጭፈራ ነው። እንግዲህ የጋምቤላ ባህላዊ ጭፈራ በጣም በጣም ብዙ አይነት ጭፈራዎች አሉት። ከነሱ ጭፈራዎቹ በጥቂቱ ሶስቱን አሳያችኋለሁ። ከሶስቱ በኋላ ደግሞ እንግዲህ ቢልጮ ይመጣና ከኔ ጋር አብሮ በደንብ ሰርተን እንሄዳለን። እናንተም በየቤታችሁ እየተከታተላችሁ እሺ። አሁን ሶስቱን ማሳያችሁ። እግራችን እንደዚህ ነው የሚሆነው። ከዛ እጃችን እዚህ ጋር ነው። ይሄ ወደ ላይ ወደታች ነው የሚለው፣ ወደ ላይ ወደታች፣ ወደ ላይ ወደታች። ከዛ ይኸው አንደኛው step ይሆናል ማለት ነው። ሁለተኛው step ሙሉ እግራችን ነው የሚዘለው ማለት ነው። እዚህ ጋር ነው የሚዘለው። ይሄ ከጉልበቴ ትንሽ አጠፍናለው አጠፍ ያለበት ነው እዚህ ነው የሚዘለው። ከዛ እጄ እዚህ ጋር ነው የሚመጣው። እጄ ምንድን ነው ማድረግ ቀስ እያልኩ ማሽከርከር ብቻ ማለት ነው። እግሬ እዛው ነው የሚቆመው ነው። አያችሁት? ሶስተኛው አንዱ እግሬ ግራ እግሬ ይታጠፋል፣ ቀኝ እግሬ ቀጥ ይላል። እና ቀኝ እግሬ በምንድን ነው ያለው? በጣቴ ነው ያለው። በጣት ነው እንደዚህ ያለው። ከዛ ምንድን ነው የሚያደርገው? መንጠር ነው። ቀኝ እግሬ ምን እያደረገ ነው የሚሄደው? እየተነሳ ይሄዳል ማለት ነው። ከዛ እጄ ምን ሆነ? እንደ ቦክስ መምታት ነው ማለት ነው። አያችሁት? ከፊት ከኋላ ወደፊት መግፋት ነው። ግፍት ግፍት ነው የማደርገው። እግሬ ሁለቱም ነው የሚነጥረው፣ ሁለቱም ይነጥራል። ከዛ እዚህ ውስጥ አያችሁኝ? እሺ እናንተስ ሶስቱን step ኦች በየቤታችሁ በደንብ እያላችሁት ነው? በደንብ ካላችሁት እንግዲህ አሁን ከብልጮ ጋር፣ ብልጮ ና። ብልጬ እንዴት ነው? ዛሬ እንግዲህ ያው የጋምቤላ ባህላዊ ጭፈራ ነው የምናሳያቸው። እንግዲህ ready ነው አይደል? በደንብ በደንብ እንደምታሳያቸው ተስፋ አደርጋለሁ። Bravo። እና ብልጮ ዱላ የምንይዘው እንደዚህ ነው። እዚህ ግማሹ ላይ ነው የምንይዘው ማለት ነው። ግማሹ ላይ ነው የምንይዘው ማለት ነው። ከዛ እዚች ውስጥ ነው በቃ ያለ ነው። አያችሁት? እዚህ ውስጥ ነው ያለው። አያችሁት? እዚህ bravo። ከዛ እጄን አንድ እጄ ምን አደርገዋለሁ? ብልጮ ይኸው አዮ ይሄኛው ከፍ ሲል ማለት ነው። ይሄኛው ወደ ላይ ሲመጣ እችኛዋ ምንድን ነው የምትለው? ከፍ ትላለች ማለት ነው። ከዛ ሲወርድ ሁለቱም ይወርዳል ማለት ነው። እንደዚህ አይደለም የሚወርደው። ብልጮ ሲወርድ ይኸውላችሁ ልጆች፣ ሲወርድ እንዴት ነው የሚወርደው? እዚህ ጋር ነው ያለሁት። ከዚህ ጋር ነው በቃ ወደዚህ መጣ፣ ወደዚህ ተመለሰ፣ ወደዚህ መጣ። ይሄ ከዚህ ጋር አይንቀሳቀስም ማለት ነው። አያችሁት? የሚሄደው ነው ክሬ ነው የሚሄደው። እችኛዋ ናት የምትሄደው። እችኛዋ ትሄዳለች፣ ትመለሳለች። ከዛ ይሄኛው እጅ ግን ወደ ላይና ወደ ታች ይላል ማለት ነው። ዱላውን ይዞ ወደ ላይ ይመጣል፣ ወደ ታች ይሄዳል፣ ወደ ላይ ይመጣል፣ ወደ ታች ይሄዳል። Bravo ብልጮ፣ bravo፣ አሪፍ። እስቲ እስቲ እግራችንም ያቺ እቺ አትቀርም። እሺ እስቲ bravo።
ሲቀና ከዚህ ጋር ከእጃችን ጋር ብራቮ። ብራቮ ልጆች። ወደፊት እስቲ፣ ወደፊት እየሄድን እስቲ ብልጮ። ብራቮ። ዱላን ቀጥ አድርገዋ፣ ዱላን ቀጥ አድርገው። አየህ ዱላን አየው፣ አያይዘን አየው። እንደዚህ ሳይሆን ዱላችን እንደዚህ ከሆነ ይወጋናል። ዱላችን እንደዚህ ነው የምንይዘው ምን ጊዜ ማለት ነው። ወደፊት ነው መምጣት ያለበት። ብልጭ መሀል ላይ ያዘው እስቲ። ከዛ እንደዚህ ነው የምታደርገው ማለት ነው። ወደዚህ ነው የሚሄደው። አየው አየው፣ ከየት በኋላ ነው ያለው ዱላው? ከየት በኋላ ነው ያለው? እዚህ ጋር ነው ያለው። ልጆች እያያችሁት የዚህኛውን ከዚህ ጋር ነው ያለው ማለት ዱላው የሚመጣው ማለት ነው። ሲመለስ እዚህ ነው። ይኸው አያችሁት? ብራቮ። እስቲ ብልጭ። ብራቮ ልጆች፣ እናንተስ በየቤታችሁ ሆናችሁ እንደ ቢልጮ እየሰራችሁ ነው አይደል? እግሩ ይሰራል፣ እጁ ይሰራል። በደንብ እጃችን ወደ ላይ ወደ ላይ ይላል፣ እግሩ ደግሞ በደንብ ይመታል። እሺ በጣም ጎበዝ ሆኑ። እሺ ድንገት እዚህ ጋር ሊያማችሁ ይችላል እንጂ ያ ነገር ምንም ነገር እንትን የለውም። እሺ እቺ ያው ጡንቻ ታወጣላችሁ ማለት ነው። በደንብ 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 እንትን እያላችሁ እሺ። ብልጮ እንዴት ነው አሁን? በደንብ ነው የምናፈጥነው። እሺ ብራቮ። ወደፊት እሺ። ብራቮ። ልጆችዬ አንደኛው step ይሄ ነው። ከዛ አሁን ወደ ሁለተኛው step እንሄዳለን ማለት ነው። አሁን እግራችን ምንድን ነው የሚለው ብልጮ? እስቲ እስቲ አታቁሙ አታቁሙ። እስቲ ጉልበትን ትንሽ አጠፍ። ብራቮ ብራቮ ልጆችዬ፣ ጉልበቱን አጥፎ አላያችሁ ብልጮ? እግሩን ደግሞ ሁለቱም እግር በደንብ ነው የሚመታው። እናንተም በየቤታችሁ እግራችን ሙሉ እየዘለለ ነው የምንጨፍረው ማለት ነው። ሲ ብልጮ ንግባ፣ ሲ ቀና፣ ሲ አሁን እጃችን ሲ እዚህ ጋር ብራቮ። ከዛ ይሄ ይመጣል ይመጣል፣ ይሽከረከራል። አየው አልመታም አልመታም። ይሄ የሚመጣው እንዴት ነው? አየው ሲመጣ አየው ብሎ አንተን አነካም አይደል? ብራቮ። አያችሁት? አንድ እጁ ነው የሚሽከረከረው አይደል? ከዛ ሁለተኛው እጁ ይመጣል ማለት ነው። ምን እያለ ይመጣል? ሁለቱንም እጃችን እየተሽከረከረ ይመጣል ማለት ነው። ብራቮ። ቀስ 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 እያለ ነው። እሺ ብልጮ፣ እሺ ልጆቼ እንግዲህ ከኔ ጋር በደንብ በደንብ እያልን እሺ እጁን ይዩት። አንገቱ ከእጁ ጋር እንዴት እንደሚሽከረከር እያያችሁት ነው አይደል? በደንብ እስቲ ወደፊት እየሄድክ ልጅ እስቲ ብራቮ። ወደኋላ እስቲ ብራቮ። ሁለተኛው step ኣችን ይሄ ይሆናል ማለት ነው። አሁን ወደ ሶስተኛው step ነው የምንሄደው። ይኸው ብልጮ እዚች ውስጥ ነው ያለሁት። ሩጫ ውድድር አይደለም ብልጮ። አሁን የምናደርገው እቻ ትለ እችኛዋ ቀጥ ትበል፣ ይሄኛው ይታጠፍ ይታጠፍ። ይኸው እዚህ ውስጥ ነው ያለሁት። ከዛ መንጠር ነው። ይኸው ብራቮ። ከዛ ይሄ ቦክስ ነው። ይኸው ብልጮ እየረበሸ ነው። አያችሁታል? ብልጮ ሁለት እጃችንም እኩል ነው የሚሄደው። አዎ እዚህ yes። አሁን አንገታችን እዛ እስቲ አሁን ብልጭ የተሳሳተው ምንድን ነው? እጁ ወደ ውስጥ ነው የሚለው። የኔ ደግሞ ምንድነው? ወደ ውጭ ነው የሚለው። ከዚህ ሲያርፍ ወደ ውጭ ነው የሚለው። ሲያርፍ እግራችን ሲያርፍ ወደ ውጭ ነው። ብራቮ። Yes ልጆች እያያችሁት ነው። እግራችን መሬት ሲያርፍ እጃችንም ወደፊት ይላል ማለት ነው። ከዚህ አርፎ ሲመጣ ወደፊት ነው እንደዚህ ያለ የሚመጣው። ከዛ ልጆችዬ እናንተስ በየቤታችሁ በጣም ጎበዝ እየሆናችሁ ነው አይደለ? እንደ ብልጮ በጣም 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 ጎበዝ መሆን አለባችሁ። እሺ እንግዲህ ብልጮ ሶስቱንም step በደንብ ነው ያለው። እስቲ አንድ step እንደውም ልጨምርላችሁ። ብልጮ አንድ ልጨምርልህ። እሺ ያው እግራችን እንደዚህ የተከፈተ ነው። ከዛ ይሄኛው እግራችን ይመጣል ይመለሳል። ይሄ እግራችን ይመጣል ይመለሳል። አንድ ሁለት፣ አንድ ሁለት፣ አንድ ሁለት፣ አንድ ሁለት። ይሄ እግራችን ቀኝ እግራችን ወደ እግራችን ሲመጣ አንገታችን ወደዛ ነው የሚያየው ማለት ነው። ተመልሶ ደግሞ ግራ እግራችን ወደዚህ ወደ ቀኝ ሲመጣ ወደዛ ነው የምናየው። ከዛ ይኸው ከእጅ ጋር አብሬ ከዛ እዚህ ጋር ሳፈጥ ነው። ልጆችዬ እንግዲህ ይኸውልህ ቢልጮ በጣም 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 እየሰራ ነው። እናንተም በየቤታችሁ በጣም በጣም ጎበዝ መሆን አለባችሁ። ጎበዝ ከሆናችሁ እንግዲህ በፌስቡክ አድራሻችን በካሜራም በሞባይልም ካሜራ እየተቀረጻችሁ ወደኛ ላኩልን። በጣም ጎበዝ የሆነ ከብልጮ ጋርና ከኔ ጋር መጥቶ ይጨፍራል ማለት ነው። አይደለ ብልጮ? እዚህ መጥቶ ቢጨፍሩ ጎበዝ የሆነ ሰው ብቻ ነው የሚመጣው። በቃ ጎበዝ የሆነ ሰው እኔ ጋር መምጣት ይችላል። እሺ ሲ ብልጮ አሁን ሙሉ በለው እስኪ። ልጆችዬ እንዴት ነው ቢልጮ? እንግዲህ አራቱንም በደንብ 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 ነው የሰራው። እናንተስ በየቤታችሁ ሆናችሁ በደንብ እየሰራችሁ ነው? ያው በደንብ የማይሰራ ሰው እንግዲህ ከብልጮ ጋርና ከኔ ጋር መጥቶ አይጨፍርም ማለት ነው። በጣም ጎበዝ የሆነ ግን ከኛ ጋር መጥቶ ይጨፍራል። ከኛ ጋር ለመጨፈር በፌስቡክ አድራሻችን በሞባይልም በካሜራ ተቀርጻችሁ መላክ ትችላላችሁ። እሺ ብልጮ እንዴት ነበር? በጣም አሪፍ ነበር አይደል? አሁን ብልጮ ትንሽ አረፍ ይልና ከዛም በኋላ እኛን እስካሁን ድረስ ሲከታተሉን ከነበሩት ከአፎሚያ ጋርና ከኤቴል ጋር አብረን እንጨፍራለን። ብልጮን እንግዲህ ብልጮ ሄደክ አረፍ ትላለህ አይደል? አፎሚያና ኢቴል እንግዲህ ወደ እኔ ጋር መጥተዋል። ኢቴል እንዴት ነበር? እስካሁን ድረስ እየተከታተልክ ነበር? እንዴት ነበር አሁን ስታየው? እንግዲህ ሁሉ ነገር ይቀላል። በደንብ ተለማምደሃል? አፎሚያስ
ተለማምጃለሁ።
በደንብ ነው የተለማመድሽው? እንግዲህ ያውላችሁ ልጆች፣ ወንዶች ዱላ ሲይዙ ሴቶች ዱላ ይዙ ነው። እንግዲህ የሴቶችንም የወንዶችንም ነው የምንሰራው ማለት ነው። እጃችን ይሄኛው ሴቱም ወንዱም ነው የሚሰራው። እሺ ሁላችንም እንሰራዋለን ማለት ነው። እኛ ዱላ ያዘን እንጂ ሁለቱም ይሰሩታል ማለት ነው። አሁን ከዚህኛው የምንጀምረው ማለት ነው። ይኸውላችሁ እስቲ ከእግራችን የምንጀምረው ማለት ነው። ከእነሱ ጋርም ስንሰራ ሶስት step ነው የማሳያቸው። ሶስቱን step በደንብ ከለመዱ በኋላ አንድ ላይ ከብልጮ ጋር ሆነን ደግሞ ሙሉን እንጨፍራለን ማለት ነው። እስቲ ዱላ ከበደ አያያዛችን ነው። የቱ ጋር ነው ያዝከው? እሺ ለእናንተ ልጆች እንግዲህ ይሄ ዱላ እንግዲህ ረጅም ስለሆነ ቤታችሁ ግን የምታዘጋጁት አጭር ዱላ ነው። እሺ ለእናንተ በሚሆን ዱላ ነው። እሺ አሁን ይሄ በጣም ስለረዘመ እሺ እኔና ይሄ ዱላችን አስቀምጠን ባዶ እንላለን ማለት ነው። እሺ አሁን ይኸው የጋምቤላውን ምት ነው የምመታው። ስለዚህ እናንተም በየቤታችሁ የእሱ ምት በእግራችሁ እየመታችሁ ነው ማለት ነው። ይኸው አይደለም ከዚህ ጋር ነው። ብራቮ። አሁን ወደ ሁለተኛው step ልንሄድ ነው ማለት ነው። እስቲ እስቲ ዘና ዘና። አሁን ከእጃችን ጋር ነው እሺ የምንሄደው። ወደዚህ መጣ፣ ቀኝ ቀኝ ቀኝ፣ ከዛ ግራ። አሁን ወደ ሁለተኛው step ሄደናል። እንግዲህ ወደ ሁለተኛው step ይኸውላችሁ በየቤታችሁ ልጆችዬ ውዝዋዜ ስንጨፍር ማለት የለም ሁላችንም እየሳቅን ነው፣ ፈገግ እያልን ነው እሺ የምንጨፈረው። እሺ አሁን እስቲ እግራችን ሁለቱም የምንመርጠው እስቲ ከደረታችን እስቲ መታ መሬቱን እየመታሁት ነው አያችሁት? ከዛ ቀኝ እጄ ወጣ፣ ቀኝ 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 ቀኝ፣ ከዛ ዞር ቀኝ፣ ከዛ ግራ፣ ከዛ ቀኝ፣ ከዛ ግራ፣ ከዛ እስቲ አንዴ እስቲ ወደፊት እየሄድን እስቲ ወደ ኋላ እስቲ ብራቮ። እስቲ አሁን ደግሞ ሶስተኛው ማለት ነው። እስቲ እግራችን እግራችን እጃችን ይኸው እስቲ ጎንበስ ከዚህ ጋር ወገባችን ጎንበስ እስቲ ብራቮ። እጃችን ከየት ነው የሚወጣው? ከዚህ ስር ነው የሚወጣው። ይኸው ከዚህ ጋር ነው የሚወጣው ማለት ነው። ብራቮ ብራቮ። ግፊ በደንብ ግፊ ወደዚያ። ብራቮ ብራቮ። እሺ ሶስቱንም step ቤታችሁ በደንብ ብላችሁ ታያል። እንዴት ነበር?
ጥሩ ነው።
የሚያም ነገር አለው?
ትንሽ።
ምን ጋር?
እዚህ ጋር እንዲህ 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 ሲባል እዚች ጋር ትንሽ
ድካም ስሜት ይሰማል። እቴልስ?
እዚህ ጋር ላይ ስንል እዚህ ጋር ያማል።
እዚህ ጋር ያማል። የኔን እግር እያያችሁት ነው አይደል? አሁን ምን ጊዜ ሁሌ እንደዚህ ስንሰራ እግራችን ጠንካራ የሚሆንበት ነው። ልጆችዬ እቤታችን ሆነን ስንሰራው ሁሉ ነገር እጃችን ጠንካራ ይሆናል፣ እግራችን ጠንካራ ይሆናል፣ ሁሉ ሰውነታችን በደንብ ጠንካራ ነው የሚሆነው። ስለዚህ እናንተ ስትሰሩ ሰውነታችሁን relax አድርጋችሁ ስጫወት አያችሁ እንጂ። የኢትዮጵያ ልጆች እስካሁን ድረስ እየተከታተላችሁ እንደሆነ ተስፋ አድርጋለሁ። እንግዲህ ከአፎሚያ ጋርና ከኢቴል ጋር በደንብ በደንብ ሶስቱንም step በደንብ ጨፍረናል። እናንተስ በየቤታችሁ ሆናችሁ በደንብ እንደጨፈራችሁ እንግዲህ ተስፋ አድርጋለሁ። እስካሁን ድረስ አልተሳሳትንም፣ እስካሁን ድረስ አልተበላሸብንም አይደል? እናንተም ሳይበላሽባችሁ እስካሁን ድረስ ቆይታችኋል። አሁን ደግሞ ብልጭ ወደኛ ጋር ይመጣና አራታችንም በደንብ ነው የምንጨፍረው አይደል? ብልጮ ሲናልን ብልጮ እንዴት ነው እንግዲህ በደንብ training አድርገህ መጣ። አሁን አንተ ነው የምታሳየን ወይስ? እስኪ አሁን ብልጮ ነው የሚያሳየን ማለት ነው። እስካሁን ድረስ እኔ ሳሳይ ነበር። አሁን ደግሞ ብልጮ የተማረውን ደግሞ ሶስታችን የሚያሳየና ማለት ነው። እስኪ ብልጮ ወደፊቱን እስኪ አሁን እሱን የምንከተለው እስኪ። ልጆች የብልጮ ውዝዋዜ እንግዲህ በየቤታችሁ እየተከታተላችሁ ነው። በደንብ በደንብ ነው ይኸው ብልጮ ነው። እንዴት ነው ብልጮ? በደንብ በደንብ ነው ተለማምዶ ነው አይደል የመጣው? ይኸው እስካሁን ድረስ የሚያሳየን እሱ ነው። ይኸው።
ብልጮ በጣም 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 የተለየ የተለየ ጭፈራ ነው ያሳየን። አሁን እስቲ አፉም ያስግቢና እስቲ። ብልጮ እንዴት ነበር? ና በእናትህ በጣም አሪፍ ነበር። እስኪ ይኸው ብራቮ ኢቴል። እንግዲህ እስካሁን ድረስ የጋምቤላን ጭፈራ ከነ ኢቴል ጋርና ከነ ብልጮ ጋር እንግዲህ በደንብ በደንብ ስናዝናናችሁ ነበር። እናንተ በደንብ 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 ቤታችሁ ሆናችሁ training እንዳደረጋችሁ ተስፋ አደርጋለሁ። እንግዲህ በጣም ጎበዝ የሆነ training ያደረገ ሰዎች እንግዲህ ከማን ጋር ነው የመጣው? ከኔ ጋርና ከብልጮ ጋር። እዚህ ለመምጣት ምን ያስፈልጋል? በጣም ጎበዝ መሆን ያስፈልጋል። ሁለተኛ ነገር ደግሞ ጎበዝ በደንብ train ካደረጋችሁ በኋላ በሞባይል ካሜራችሁ ወይም ደግሞ ቤታችሁ ካሜራ ካለ በሱ ቀርጻችሁልን በፌስቡክ አድራሻችን እየላካችሁ በጣም ጎበዝ ጎበዝ የሆኑትን ልጆች ወደኛ ጋር እናመጣለን ማለት ነው። እንግዲህ እስካሁን ድረስ ከኛ ጋር ሆናችሁ ስትከታተሉን የነበራችሁ የኢትዮጵያ ልጆች እንዳለ የቢልጮ ውዝዋዜ በዚሁ ተጠናቋል። በሌላ ቀን እስከምንገናኝ ድረስ ሁላችሁም ቻው።